ሰላም ጤና ይስጥልኝ። ይህ ኬና ኒውስ ነው። በዛሬው ዕለት የተሰሙትን ዜናዎች ወደ እናንተ አቀርባለሁ። በቅድሚያ አርዕስቶቹን። አምባሳደር ታዬ አጽቀሥላሴ የኢፌዴሪ ፕሬዝደንት ሆነው ተሾሙ። የሩሲያ የመንግስት ሚዲያዎች የሳይበር ጥቃት እንደደረሰባቸው ተዘገበ። በሶማሊያ ሰላም አስከባሪ ያሰማሩ ሀገራት የግብጽ ወደ ቀጠናው መጠጋት ቅሬታቸውን እያሰሙ መሆኑ ተነገረ። በዶክተር ደብረጽዮን የሚመራው ህወሓት አቶ ጌታቸው ረዳን ከጊዜያዊ አስተዳደር ፕሬዝደንትነት አንስቻለሁ አለ። ሄዝቦላ በእስራኤሏ ሃይፋ ከተማ ላይ ጥቃት አደረሰ። እስራኤል በሐማስ ጥቃት አንደኛ ዓመት ሊቃጣባት የሚችል ጥቃትን ለመከላከል በተጠንቀቅ ላይ ነች ተባለ። በጥፋት ኃይሉ አመራሮች ላይ እርምጃ እንወስዳለን አለ የትግራይ ጊዜያዊ አስተዳደር። ሄዝቦላ የእስራኤልን ጥቃት ለመመከት ባለው አቅም እርግጠኛ መሆኑን አስታወቀ። በእነ ደብረ ጽዮን የሚመራው ህወሓት አቶ ጌታቸው ረዳን ከጊዜያዊ አስተዳደር ፕሬዝደንትነት አንስቻለሁ አለ። በአስተዳደር ስልጣናቸው የወረዱ ሰዎች ትግራይን መምራት፣ መወሰንና መወከል አይችሉም ሲል ገልጿል። በእነ ደብረ ጽዮን ገብረ ሚካኤል የሚመራው ህዝባዊ ወያኔ ሓርነት ትግራይ ህወሓት ቡድን በትግራይ ጊዜያዊ አስተዳደር ካቢኔ ውስጥ የአመራር ማሻሻያ እንዲደረግ መወሰኑን አስታውቋል። በአጠቃላይ አምስት የጊዜያዊ አስተዳደሩ የካቢኔ አባላትን፣ ሁለት የቢሮ ኃላፊዎችን እና ሰባት የዞን አስተዳዳሪዎችን ከኃላፊነት ማውረዱን ገልጿል። ከኃላፊነት ከተነሱ ሰዎች ከዛሬ ጀምሮ የክልሉን ጊዜያዊ አስተዳደር መምራት እንደማይችሉ የገለጸው ፓርቲው የጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ በማንና እንዴት እንደሚተኩ ከፌዴራል መንግስቱ ጋር በመነጋገር ወስናለሁ ነው ያለው። ፓርቲው ከአስተዳደራዊ ኃላፊነታቸው የተነሱ ሰዎች ከዚህ ቀን ጀምሮ በተሰጣቸው ኃላፊነት እንዲወጡ ያዘዘ ሲሆን ከዚህ በኋላ ትግራይን መምራት፣ መወሰን፣ መወከል አይችሉም ሲል ገልጿል። መግለጫው ህወሓት በማዕከላዊ ኮሚቴ ውሳኔ መሰረት ሰፊ ግምገማ በማድረግና ህጋዊና ዲሞክራሲያዊ ኮንግረስ ማካሄዱንም አንስቷል። ግልጽ ተልዕኮ ያለው ጊዜያዊ አስተዳደር በጥገኛ ቡድን ተጠልፎ ከተቋቋመለት ዓላማ ወጥቶ ያለ እቅድና አቅጣጫ እየተመራ የስልጣን ጥመኞች ወኪል በመሆን ፍሬ ቢስ ጉዞ እያደረገ ነው ሲል የጊዜያዊ አስተዳደር አባላቱን ከሷል። ደብረጽዮን የሚመሩት ህወሓት ባቀረበው ሌላኛው ወቀሳ ጊዜያዊ አስተዳደሩ ምንም እንኳን አስተማማኝ ሰላምና ጸጥታ የሚያስከብር የማገገምና የመልሶ ግንባታ ስራዎችን ይጀምራል፣ የፕሪቶሪያ ስምምነትም ተግባራዊ ይደረጋል፣ ለዘር ማጥፋት ወንጀል ተጠያቂነትን ለማረጋገጥ ይሰራል እና ለቀጣዩ ምርጫውም የተረጋጋ መሰረት ይፈጥራል ተብሎ ቢጠበቅም እነዚህን ህዝባዊ ተልዕኮች ትቶ የፖለቲካ ሴራ መሳሪያ ሆኖ እንዲያገለግል ተደርጓል ብሏል። ስለሆነም የህወሓት ማዕከላዊ ኮሚቴ መስከረም 24 ቀን 2017 ባካሄደው ስብሰባ በቡድኑ ውስጥ ያሉ ግለሰቦች ህወሓትን ወክለው ከአስተዳደራዊ ቦታዎች እንዲነሱና በሌሎች የፓርቲው ተወካዮች እንዲተኩ ወስኗል። በሁለቱ ህወሓቶች መካከል የተፈጠረው ልዩነት እየሰፋ መጥቶ በደብረ ጽዮን የሚመራው ቡድን ከምርጫ ቦርድ እውቅና ሳያገኝ ባደረገው ጠቅላላ ጉባኤ በኋላ የጊዜያዊ አስተዳደሩን አመራሮች ከማዕከላዊ ኮሚቴ አባልነት አንስቶ እንደነበር ይታወሳል። ከዚህ ባለፈም በአስተዳደሩ ውስጥ የሚገኙ ኃላፊዎች ፓርቲውን ወክሎ ማስተዳደርና ውሳኔ መስጠት እንደማይችሉ አስታውቆ ነበር። በጥፋት ኃይሉ አመራሮች ላይ እርምጃ እንወስዳለን። የትግራይ ጊዜያዊ አስተዳደር ዛሬ ረፋድ ላይ በነ ደብረ ጽዮን የሚመራው ህወሓቶች አቶ ጌታቸው ረዳን ጨምሮ ከ10 በላይ የሆኑ የትግራይ ጊዜያዊ አስተዳደር ሹመኞችን በማንሳት ይወክሉኛል ባላቸው ሰዎች መተካቱን ገልጾ የነበረ ሲሆን ይህን ተከትሎም በአቶ ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር ይህንን ሹምሽር ባደረጉት አመራሮች ላይ እርምጃ እንደሚወስድ አስታውቋል። የትግራይ ጊዜያዊ አስተዳደር ዛሬ አመሻሽ ባወጣው መግለጫ ህገወጥ ሲል በጠራውና በነደብረ ጽዮን የሚመራው ቡድን ይፋዊ የመንግስት ግልበጣ መፈጸሙን አውጇል ማለቱን ዳጉ ጆርናል ሰምቷል። ጊዜያዊ አስተዳደሩ አክሎም ቡድኑ መንግስትነትን በምንና እንዴት እንደሚገኝ ሳያውቅ ቀርቶ ሳይሆን ትግራይን የሁከትና የብጥብጥ ማዕከል ለማድረግ ያለውን ፍላጎት ለማሳካት ነው እንጂ እንዲህ አይነቱን ውሳኔ የወሰነው ያለ ሲሆን ጊዜያዊ አስተዳደሩም እንዲህ አይነቱን ሕግ አልበኝነት እንደማይታገስና በህገወጥ ቡድኑ አመራሮች ላይ እርምጃ እንደሚወስድ በመግለጽ ለተፈጠረው ማንኛውም አይነት ጥፋት በነደብረ ጽዮን የሚመራው ቡድን ተጠያቂ ነው ሲል ገልጿል። ሄዝቦላ በእስራኤሏ የሃይፋ ከተማ ላይ ጥቃት አደረሰ። ሄዝቦላ በደቡባዊ ሃይፋ የሚገኝ ወታደራዊ ሰፈር ሄዝቦላ በእስራኤሏ የሃይፋ ከተማ ላይ ጥቃት አደረሰ። ሄዝቦላ በደቡባዊ ሃይፋ የሚገኝ ወታደራዊ ሰፈርን ፋዲ 1 በተባለ ሚሳኤል ኢላማ ማድረጉ ተገልጿል። ሄዝቦላ ያስወነጨፈው ሮኬት በእስራኤል በትልቅነቷ ሶስተኛ የሆነችውን የሃይፋ ከተማ መምታቱን ፖሊስ በዛሬው ዕለት አስታውቋል። ወደ መካከለኛው ምስራቅ በተስፋፋው የጋዛው ጦርነት የመጀመሪያው መታሰቢያ ዕለት በአገሪቱ ሰሜናዊ ክፍል በተቃጣ ጥቃት 10 ሰዎች መቁሰላቸውን ሮይተርስ የእስራኤል መገናኛ ብዙሃንን ጠቅሶ ዘግቧል።
በኢራን የሚደገፈውና የፍልስጤሙ ታጣቂ ቡድን ሐማስ አጋር የሆነው ሄዝቦላ በደቡባዊ ሃይፋ የሚገኝ ወታደራዊ ሰፈርን ፋዲ 1 በተባለ ሚሳኤል ኢላማ ማድረጉን ገልጿል። እንደ ዘገባው ከሆነ ሁለት ሮኬቶች በእስራኤል የሜዲትራኒያን ባህር ዳርቻ የምትገኘውን ሃይፋ ከተማ የመቱ ሲሆን አምስቱ ደግሞ በ65 ኪሎ ሜትር ርቀው ቲቤሪያስ ላይ አርፏል። ፖሊስ እንደገለጸው በጥቃቱ የተወሰኑ ህንፃዎች የወደሙ ሲሆን በሰዎች ላይም ጉዳት ደርሶ የተወሰኑ ሰዎች በቅርቡ ወዳሉት ሆስፒታሎች ተወስደዋል። የእስራኤል ጦር የስለላ መረጃ መሰብሰቢያ ቁሳቁሶችን፣ የህዝብ ማዕከላትንና ሌሎች መሰረተ ልማቶችን ጨምሮ በቤይሩት የሚገኘውን የሄዝቦላን የስለላ ዋና መቀመጫ በጀት ማውደሙን ገልጿል። ጦሩ እንዳለው ባለፉት ሰዓታት በቤይሩት አካባቢ የሚገኙ የሄዝቦላ መሳሪያ ማከማቻዎችንም መትቷል። ከዚህ በተጨማሪ ጦሩ በደቡብ ሊባኖስ እና በበቃ የጦር መሳሪያ ማከማቻዎችን ጨምሮ የሄዝቦላ ኢላማዎችን መትቻለሁ ብሏል። እስራኤል የሄዝቦላ ሆነ ብሎ የማዘዣ ጣቢያዎችንና የጦር መሳሪያዎች መጋዘኑ መኖሪያ ቤቶችን ስር አድርጓል የሚል ክስ አቅርቧል። እስራኤል በዛሬው ዕለት ሐማስ ያደረሰበትን ያልተጠበቀ ጥቃትና ከባድ ጥቃት የፈጸሙበትን አንደኛ ዓመት እያከበረች ነው። እስራኤል የጥቃቱ አንደኛ ዓመት አስመልክቶ ሊቃጣባት የሚችል ጥቃት ለመመከት ከፍተኛ የደህንነት ዝግጅት እያደረገች ሲሆን ጥቃቱን ለማሰብ ውስን መርሃ ግብሮች እንደሚኖር ተገልጿል። ሐማስ የእስራኤል ድንበር ጥሶ በፈጸመው ጥቃት 1200 ሰዎችን ገድሎ ሌሎች 251 የሚሆኑ ደግሞ አግቶ መውሰዱ ይታወሳል። ይህን ተከትሎ እስራኤል በፈጸመችው መጠነ ሰፊ የአየርና እግረኛ ጦር ጥቃት 42,000 በላይ ፍልስጤማውያን መገደላቸውን የጋዛ ጤና ሚኒስቴር መረጃ ያሳያል። አንድ ዓመት ያስቆጠረው አሁን የቀጠለ ቢሆንም እስራኤል አሁን ላይ ዋና ትኩረቷን ወደ ሰሜን በማዞር ከሄዝቦላ ጋር እየተዋጋች እንደሆነ ተነግሯል። እስራኤል በሐማስ ጥቃት አንደኛ ዓመት ሊቃጣባት የሚችል ጥቃትን ለመከላከል በተጠንቀቅ ላይ ናት ተባለ። እስራኤል በሐማስ ጥቃት አንደኛ ዓመት ሊቃጣባት የሚችል ጥቃትን ለመከላከል በተጠንቀቅ ላይ ነች ተባለ። የፍልስጤሙ ሐማስ በእስራኤል ላይ ያልተጠበቀ ጥቃት የፈጸመው ባለፈው ዓመት ልክ በዛሬው ዕለት ነበር። ሐማስ የእስራኤልን ድንበር ጥሶ ከ1200 በላይ ሰዎችን በገደለበት አንደኛ ዓመት መታሰቢያ ዕለት ጥቃት ሊከፈትብኝ ይችላል የሚል ስጋት ያደረባት ቴል አቪቭ ጥብቅ የደህንነት ዝግጅት እያደረገች ነው። የሐማስ የጥቅምት 7 ጥቃት ቁስል አልሻረም ያሉት ፕሬዝደንት ኢሳቅ ሄርዞግ ኢራንና አጋሮቿ በእስራኤል ላይ ዘላቂ ስጋት መደቀናቸውንም አብራርተዋል። እስራኤል በሀገሪቱ የተከሰተው የመሬት መንቀጥቀጥ በድጋሚ ሊከሰት ይችላል ተባለ። እሁድ መስከረም 26 2017 በሀገሪቱ የተከሰተው የመሬት መንቀጥቀጥ በድጋሚ ሊከሰት ይችላል ሲሉ የአዲስ አበባ ዩኒቨርሲቲ ጂኦፊዚክስ እና ስፔስ ሳይንስ ዳይሬክተር ኤልያስ ሌዊ ገልጸዋል። ዳይሬክተሩ ኤልያስ ሌዊ በተለይም አዲስ አበባ ላይ የመሬት መንቀጥቀጥ የመከሰት እድሉ ሰፊ መሆኑን የገለጹ ሲሆን ስምጥ ሸለቆ እና የስምጥ ሸለቆ አካባቢ የሚኖሩ ሰዎች ሁሉ ነቅተን የምንጠብቀው ነገር መሆን አለበት ብሏል። ለጊዜው መናገር የምችለው ከበድ ያለ ነገር አይመጣም ብለን ነው የምንገምተው። ነገር ግን ከበድ ያለ ነገር ከመጣ ከቤት ቋሚዎች በተለይ ኮንዶሚኒየም ህንፃ ላይ ያሉ ሰዎች ኮሎኖች አካባቢ መጠጋት፣ በተቻለ ጠረጴዛ ስር መግባት፣ ሊፍት አለመጠቀሙ፣ ውጪ ላይ መብራትና መሰል ምሰሶችን አለመጠጋት ያስፈልጋል ሲሉ ዳይሬክተሩ መክረዋል። በተያያዘም ዜና አዋሽ ፈንታሌ በመሬት መንቀጥቀጥ የተወሰኑ ቤቶች መፍረሳቸው ተሰምቷል። ሰኞ መስከረም 27 2017 በአዋሽ ፈንታሌና በአካባቢው ትናንት ምሽት በተከሰተው የመሬት መንቀጥቀጥ የተወሰኑ መኖሪያ ቤቶች መፍረሱን ሰመራ ዩኒቨርሲቲ አስታውቋል። በመሬት መንቀጥቀጡ መሬት መሰንጠቁንም ዩኒቨርሲቲው ዛሬ ማለዳ ባወጣው መግለጫ ተናግሯል። በፈንታሌ ተራራ ላይ ተከስቶ ንዝረቱ አዲስ አበባ ድረስ የተሰማው የመሬት መንቀጥቀጥ ከ2 ሳምንታት በላይ የተለያየ አጋጣሚ መከሰቱን ባለሙያዎች ገልጿል። ትናንት መስከረም 26 2017 ምሽት 2 ሰዓት ከ10 ገደማ በፈንታሌ ተራራ ላይ የተከሰተው የመሬት መንቀጥቀጥ በሬክተር ስኬል 4.9 የተመዘገበ መሆኑንም አዲስ ማለዳ ትናንት ምሽት መዘገቧ ይታወሳል። የሰሞኑን የመሬት መንቀጥቀጥ በአዋሽ ፈንታሌና አካባቢው ከፍተኛ ስጋት ፈጥሯል ያለው ዩኒቨርሲቲው አደጋው በተከሰተበት ሳቡሬ ቀበሌ ተገኝቶ መረጃ የመሰብሰብና ለማህበረሰቡ የግንዛቤ ማስጨበጫ ስራ መስራቱንም ገልጿል። የአካባቢው ነዋሪው የትናንትናው መንቀጥቀጥ የተወሰኑ ቤቶችን እንዳፈረሰ፣ መሬትን እንደሰነጠቀና በተለይ እንስሳት ከፍተኛ መደናገጥ ውስጥ እንደገቡ ተገልጿል። የዩኒቨርሲቲው ጂኦሎጂስቶች ነዋሪዎች ከፈንታሌ ኮረብታማ ቦታዎችና ከከሰም ግድብ ርቀው እንዲቆዩ ማሳሰቢያ ሰጥቷል። ትናንት እሁድ ምሽት የተከሰተውና በአዲስ አበባ ነዋሪዎች ላይ መደናገጥን የፈጠረው የመሬት መንቀጥቀጥ ለ18 ሴኮንድ የቆየ እንደነበረ የዘርፉ ባለሙያዎች ገልጸዋል። የሩሲያ መንግስት ሚዲያዎች የሳይበር ጥቃት እንደደረሰባቸው ተዘገበ። የውጭ ጉዳይ ሚኒስቴር አቀባይ ማሪያ ዛካሮቫ ከጥቃቱ ጀርባ ማን እንዳለ ባይናገሩም የሩሲያ ሚዲያ የምዕራባውያን ጥቃት ኢላማ ከሆኑ ቆይተዋል ብለዋል። የሩሲያ መንግስት ሚዲያዎች የሳይበር ጥቃት እንደደረሰባቸው ተዘግቧል። የአገሪቱ ዋና ብሔራዊ ቴሌቪዥን ጣቢያዎችን የሚያስተዳድረውና የሚቆጣጠረው ቪጂቲአርኬ የተባለው የሩሲያ መንግስት ኩባንያ ሰኞ ዕለት የሳይበር ጥቃት እንደደረሰበት ሮይተርስ ዘግቧል። እንደ ዘገባው ከሆነ ጥቃቱን ያደረሱት የኪየቭ መረጃ መንታፊዎች ናቸው። የሩሲያ መንግስት ቴሌቪዥን እና የሬዲዮ ብሮድካስቲንግ ኩባንያ ድረገጽ በዛሬው ዕለት ጠዋት መስራት ማቆሙና በስሩ ያለው ሩሲያ 24 የተባለው የ24 ሰዓት የዜና ቻናል ከአገልግሎት ውጪ እንደነበር ተገልጿል። ሮይተርስ ቻናሉን ለማግኘት ሲሞክር 503 አገልግሎት የለም፣ ይህን ጥያቄ የሚያስተናግድ ሰርቨር የለም የሚል መልእክት ማንበቡን ዘግቧል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ የመንግስት ሚዲያዎችን የዲጂታል መሰረተ ልማት ያልተጠበቀ የሳይበር ጥቃት አጋጥሞታል ብሏል። ፔስኮቭ ለጋዜጠኞች እንደተናገሩት ቪጂቲአርኬ በሳይበር ጥቃት ለደረሰው ጉዳት መፍትሄ ለመስጠት እየሰራ ነው። ባለሙያዎች ሁኔታውን ለማወቅና የተቀናጀ ጥቃት ያደረሱትን ሰዎች ዱካ ለማግኘት እየሰሩ ናቸው። በርካታ ቻናሎች በዩክሬን ጦርነት ዙሪያ ለሩሲያውያን ዜና የሚያቀርቡት ቪጂቲአርኬ በዛሬው ዕለት የሳይበር ጥቃት እንዳጋጠመው አስታውቋል። የፕሬዝደንት ፑቲን 72ኛ ዓመት የልደት በዓል ጋር ለገጠመው የሳይበር ጥቃት የዩክሬን መረጃ ጠላፊዎች ኃላፊነት መውሰዳቸውን ሮይተርስ የዩክሬን መንግስትን ምንጮች ጠቅሶ ዘግቧል። የዩክሬን መረጃ ጠላፊዎች በሩሲያ መንግስት የቴሌቪዥን እና ሬዲዮ ላይ መጠነ ሰፊ ጥቃት በመክፈት 72ኛ ዓመት እያከበሩ ያሉት ፕሬዝደንት እንኳን ደስ አለህ ማለታቸውን ሲል ዘገባ አክሏል። ጋዜጣ ሩ የተባለው የሩሲያ ጋዜጣ በስም ያልጠቀሰው ምንጭ ጠቅሶ እንደዘገበው ጥቃቱ የሬዲዮ ጣቢያዎችን፣ በርካታ ክልላዊ ቴሌቪዥኖችን የሚቆጣጠረው ቪጂቲአርኬ የኦንላይን እና የውስጥ አገልግሎት ላይ ያነጣጠረ ነበር። የኦንላይን እና የውስጥ አገልግሎቶች ተቋርጠው ነበር፣ ኢንተርኔትም አይሰራም ነበር፣ ለማስተካከልም ረጅም ጊዜ ይፈጃል ብለዋል ጋዜጣው ያናገራቸው ምንጮች። የሩሲያ የውጭ ጉዳይ ሚኒስቴር ቃል አቀባይ ማሪያ ዛካሮቫ ከጥቃቱ ጀርባ ማን እንዳለ ባይናገሩ የሩሲያ ሚዲያዎች የምዕራባውያን ጥቃት ኢላማ ከሆኑ ቆይተዋል ብለዋል። ዛካሮቫ እንዳሉት ይህ ጥቃት የቅይጥ ጦርነት አካል ነው ብለዋል። በሶማሊያ ሰላም አስከባሪ ያሰማሩ ሀገራት ግብጽ ወደ ቀጠናው መጠጋት ቅሬታቸውን እያሰሙ መሆኑ ተነገረ። የአውሮፓ ህብረት ከተመድ እና የአፍሪካ ህብረት አደረግኩት ባለው ውይይት በግብጽ ተሳትፎ ዙሪያ ተቃውሞ እንዳልሰማ ገልጿል። በሶማሊያ አዲስ የሚሰማራው የሰላም አስከባሪ ኃይል ውስጥ የግብፅን ተሳትፎ ጥያቄ እየተነሳበት መሆኑ ተነገረ። ባለፉት ዓመታት በሶማሊያ በነበረው የአፍሪካ ህብረት የሽግግር ልዑክ አትሚስ ውስጥ እየተሳተፉ ከሚገኙት ሀገራት መካከል የግብፅን ወደ ቀጠናው መቅረብ በጥርጣሬ የሚመለከቱ ሀገራት ተቃውሟቸውን እየገለጹ ይገኛሉ። በመጪው ጥር ወር የስራ ጊዜው የሚጠናቀቀው አትሚስ የሚተካው በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ ውስጥ 5,000 ጦር ለማሰማራት ፍላጎት እንዳለው ካይሮ አስታውቃለች። ከዚህ ባለፈም 680 የፖሊስ አባላትን እንዲሁም ከሶማሊያ ጋር በደረሰችው የሁለትዮሽ የመከላከያ ስምምነት ተጨማሪ የደህንነትና ጸጥታ ስራዎችን የሚያከናውን 5,000 ጦር ለመላክ እቅድ አላት። ኢትዮጵያ በራስ ገዟ ሶማሊላንድ ጋር የተፈራረመችውን የወደብ መግባቢያ ስምምነት ካልሰረዘች በአዲሱ ልዑክ ውስጥ መሳተፏን አንፈቅድም ያለችው ሶማሊያ ከግብጽ ጋር ያላት ግንኙነት እያደገ እንደሚገኝም ይነገራል። ከፈረንጆቹ 2014 ጀምሮ በሶማሊያ የሚደረገው የሰላም ማስከበር ተልዕኮ ጉልህ ሚና ሲጫወቱ ከነበሩት መካከል ኢትዮጵያ አንዷ ስትሆን ኬንያ፣ ኡጋንዳ፣ ብሩንዲ እና ጅቡቲ ሌሎች ጦር ያዋጡ ሀገራት ናቸው። ሀገራቱ የግብጽ ወደ አካባቢው መጠጋት ቀጠናውን አለመረጋጋት ሊያባብሰው እንደሚችል ስጋታቸውን በመግለጽ ላይ እንደሚገኙ ዘ ኢስት አፍሪካን አስነብቧል። ኡጋንዳ ተቃውሟቸውን ካሰሙ ሀገራት መካከል አንዷ ስትሆን የውጭ ጉዳይ ሚኒስትሯ ግብጽ እስከ ዛሬ የት ነበረች ሲሉ መጠየቃቸው ተዘግቧል። የአፍሪካ ህብረት የሽግግር ልዑክ በሶማሊያ ወይም አትሚስ የሚተካው በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ በተግባር እንጂ በመዋቅር ደረጃ ከቀድሞ ተልዕኮ የሚለይ አይደለም ያሉት ሚኒስትሩ የአዲስ ሀገር መተካት ያለውን ጠቀሜታ ምን ያህል በጥያቄ መልክ አንስተዋል። ካይሮ በቀጠናው አሰማራዋለሁ ያለችው ጦር በአካባቢው የሚገኝ ጥምር ጦር ላይ በትጥቅና ሌሎች አሰላለፎች በአጠቃላይ ተጽዕኖ ሊኖረው እንደሚችል ስጋቶች እየተሰሙ ነው። በዓለም አቀፍ ሰላምና ደህንነት እንዲሁም ጂኦ ፖለቲካዊ ጉዳዮች ላይ ምርምሮችን የሚያወጣው Institute for Global Studies ግብጽ ያቀረበችው የአጋርነት ጥያቄ ተቀባይነት አግኝቶ በሶማሊያ ጦሯን የምታሰፍር ከሆነ የአካባቢው ሁኔታ የሚለውጡ አዳዲስ ሁነቶች ሊከተሉ እንደሚችሉ አስጠንቅቋል።
ከእነዚህ መካከልም ይህ ውሳኔ ካይሮን በቀጠናው ግዙፍ የሶማሊያ ወታደራዊ ሀገር ሲያደርጋት፣ ሽብርተኝነትን ለመዋጋት የሚደረገውን ጥረትና የግብጽ መጠጋት በተመለከተ ተቃውሟን እየገለጸች የምትገኘው ኢትዮጵያ ጋር የሚኖረው ውጥረት ወደ ከፍተኛ ሁኔታ ሊያድግ እንደሚችል ነው ያሳሰበው። በሶማሊያ የሚገኙ የሰላም አስከባሪ ኃይሎች ከፍተኛ የገንዘብ ድጋፍ የሚደረገው የአውሮፓ ህብረት ከተመድና ከአፍሪካ ህብረት ጋር ባደረገው ውይይት በአዲሱ ልዑክ ውስጥ የግብፅን ተሳትፎ እንደማይቃወሙ መናገራቸውን የህብረቱ ቃል አቀባይ ገልጸዋል። ቃል አቀባዩ ማን በአዲሱ ልዑክ ውስጥ እንደማይሳተፍና እንደሚሳተፍ ህብረቱ የመምረጥ ኃላፊነት የለውም ያሉ ሲሆን፣ ነገር ግን ሁሉም የልዑክ አባላት 100% አልሸባብን መዋጋት ላይ ብቻ ትኩረት ማድረጋቸውን እንከታተላለን ሲሉ ተናግረዋል። አትሚስን የሚተካው ልዑክ ዙሪያ ባሳለፍነው ሐሙስ የተባበሩት መንግስታት ድርጅት ጸጥታው ምክር ቤት ስብሰባ አካሂዶ ነበር። የሁለቱ ሀገራት ዲፕሎማሲያዊ ውጥረት ባለፉት አስርት ዓመታት ሽብርተኝነትን ለመዋጋት የተደረገውን ጥረት ወደ ኋላ እየመለሰው ነው ያለው ምክር ቤቱ፣ ልዩነታቸውን በአፋጣኝ በዲፕሎማሲያዊ መንገድ እንዲፈቱ ማሳሰቡ ይታወቃል። ሄዝቦላ የእስራኤል ጥቃት ለመመከት ባለው አቅም እርግጠኛ መሆኑን አስታወቀ። በ October 7 የተፈጸመውን የሐማስ ጥቃት አንድ ዓመት አስመልክቶ የሊባኖሱ ሄዝቦላ ባወጣው አዲስ መግለጫ ሄዝቦላ የእስራኤልን ጥቃት ለመመከት ባለው አቅም እርግጠኛ ነኝ በማለት ትግሉን ለመቀጠል ቃል ገብቷል። ሄዝቦላ የእስራኤልን ጥቃት ለመመከት ባለው አቅም እርግጠኛ መሆኑን አስታወቀ። በ October 7 የተፈጸመውን የሐማስ ጥቃት አንድ ዓመት አስመልክቶ የሊባኖሱ ሄዝቦላ ባወጣው አዲስ መግለጫ ሄዝቦላ የእስራኤልን ጥቃት ለመመከት ባለው አቅም እርግጠኛ ነኝ በማለት ትግሉን ለመቀጠል ቃል ገብቷል። በሊባኖስ ላይ የተመሰረተው የታጠቀ ቡድን ከሐማስ ጋር የተገናኘ ሲሆን ሁለቱም ኃይሎች የሚደገፉት በኢራን ነው። ሄዝቦላ በ October 7 የተፈጸመውን ክስተት ጀግንነት ሲል ገልጾታል። በአካባቢው ታሪካዊ ተጽዕኖ ይኖራቸዋል ሲል አክሏል። በዚያም ለእስራኤል ቦታ የለም፣ እናም ደግሞ ምንም ያህል ጊዜ ቢፈጅ መወገድ አለበት ሲል የእስራኤልን ጦር አውግዟል። በ October 7 የሐማስ ጥቃትን ተከትሎ በጋዛና በሊባኖስ ለተፈጠረው ሁከት ሙሉ ኃላፊነት አላቸው በማለት ሄዝቦላ አሜሪካንና አጋሮቿን ተጠያቂ አድርጓል። በቀጠለው ውጊያ ከሊባኖስ ድንበር ማዶ ፍንዳታዎች የተሰሙ ሲሆን የእስራኤል ጀቶች የማያቋርጥ እንቅስቃሴ በማድረግ ላይ ይገኛሉ። የእስራኤል የሊባኖስ መሬት ወረራ ከጀመረ ከሳምንት በላይ ያስቆጠረ ሲሆን እስካሁን ባልተሰማ ሁኔታ ኃይለኛ ወረራ እሁድ ሌሊቱን ሙሉ ቀጥሏል። ጠቅላይ ሚኒስትር ቤንጃሚን ኔታንያሁ በትናንትናው ዕለት በተስፋፋ የጦር ዘመቻ ላይ የተሰማሩ ወታደሮችን ጎብኝተዋል። የሐማስ ጥቃት በተፈጸመበት ከጋዛ ወደ ደቡብ የአገሪቱ ክፍል በገባበት ዓመት ውስጥ ያለው ሁኔታ ሙሉ በሙሉ እንደተቀየረ ተናግሯል። ኔታንያሁ ሄዝቦላ በሰሜን የሀገሪቱ ክፍል የበለጠ ትልቅ ወረራ ለማድረግ እቅድ እንደነበረው በማንሳት ለዚህም ነው ወታደሮቹን ወደ ሊባኖስ የላከው ሲሉ ተደምጠዋል። የ October 1 ጥቃትን አንደኛ ዓመትን በማስመልከት ኢየሩሳሌም የዕብራይስጥ ዩኒቨርሲቲ የተደረገው ጥናት እንደሚያመለክተው አብዛኛዎቹ እስራኤላውያን ወደ ሊባኖስ የሚደረገውን አዲሱን የጦር ዘመቻ ይደግፋሉ። ነገር ግን ጦርነቱ ጠንከር ያለ ሲሆን የእስራኤል መከላከያ ሰራዊት የ10ኛውን ክፍለ ጦር ወታደር የ25 ዓመቱን ማስተር ሳጅን ኢታይ አዙላይ ከፍተኛ ውጊያ በኋላ ሕይወቱ ማለፉ ተሰምቷል። ሌላው የእስራኤል ቁልፍ ለሊባኖስ ወረራ ምክንያት ተደርጎ የሚወሰደው ቡድኑ ባለፈው ዓመት October 7 በኋላ ከሐማስ ጋር በመተባበር ከሄዝቦላ በየቀኑ የሚደርሰውን የሮኬት ተኩስ ለማቆም በማለም ነው። ነገር ግን እስካሁን አልሆነም። በአንድ ሌሊት ተጨማሪ ሮኬቶች ወደ ሰሜናዊ እስራኤል ተተኩሷል። ከድንበሩ ርቀው የሚገኙት እንደ ሀካርሜል እና ሀሚፍራዝ ያሉ ቦታዎች ሳይቀር የሄዝቦላ ሚሳኤል የጥቃት ኢላማዎች መሆናቸው የበለጠ ደህንነት ያሳጣል ተብሏል። ሃይፋ ከተማ ላይ የደረሰውን ጨምሮ ሁሉም ሮኬቶች በእስራኤል አየር ኃይል ባለመጠለፋቸው ጉዳት አድርሰዋል።